እንደው ቢበቃንስ?
አንዴ ጀምረ ነው የለ እንዴ? ሳንጨርሰው አንሄድም። አንቺ ደግሞ እንደርሳለን።
እንዴ ስብሰባው ሰዓት ከደረሰስ?
አይ ይደርሳል። ቆይ ገና እኮ ነው ሰዓቱ። እስቲ ቆይ ወይ 30 ደቂቃ አለ እንደርሳለን።
ወይ እንደዛማ ከሆነ ለምን ቡና አፍልቼ አቦል ጠጥተን ለምን?
አይ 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 ቀለምዬ፣ አንቺ ደግሞ እንደው አንድ ሲሉሽ አራት ታደርጊያለሽ። ይልቅ አቶ ከበደ ስለ ስብሰባው አምጡ ያለውን አዲስ ሀሳብ ምን አሰብሽ?
እኔ ምን አስባለሁ? ምን አውቄው። ባይሆን አንድ ሁኑ፣ ተረዳዱ፣ አብራችሁ ስሩ ያለው ነገር እንደው ልቤ ንክት አድርጎኛል።
እንደው ደግ ብለሻል። እንደው እኮ እውነት ነው እውነት ነው። እንደው አንቺ እንደው ወይ ጉድ! እኔ እንደው ግን ምን ሆነን ነው ጃ በእናትሽ እንዴ እኛ እኮ በመጫጫ በመናናቅ በመጠራጠር እኮ ነው የምንኖረው። ግን ምን ነክቶን ነው? ውይ ግርም ነው የሚለኝ እንደው እሱ ነገር።
እውነትሽን እኮ ነው። ግን ምን ነክቶን ነው?
እኔ ምን
እኔ ራሱ አሁን እኔ እና እርሶ ለአንድ ደቂቃ እንደው ለሁለት ደቂቃ ተስማምተን ተነጋግረን እናውቃለን። እኔ እንደሆነ አንድ ስል እርሶ ደግሞ አንድ ሲሉ፣
አይ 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 ቀለምዬ፣ አንቺ እንኳን አንድ ስልሽ እኮ ሰባት እጥፍ ነው የምትለፈልፊው።
እርሶ ደግሞ ኧረ ዝም ብለው ነው እርሶ።
ይሄ ደግሞ ችግር አለብሽ። እና ምን አሰብሽ?
እኔ ደግሞ ምን አውቅላችኋል? ምድረ ቱሪናፋ ሁላ።
ቱሪናፋ ያው እንግዲህ ተነሳብሽ። ይኸው ምን አይነቷ ናት በእናታችሁ?
ወይ ወይ ይቅርታ አድርጉልኝ። እኔ እኮ ያው መቼም ያው የለመደብኝን እኔ ታዲያ እንዲህ ባንዴ አይተው እንግዲህ ምን ላድርግ እንዴ?
ይልቅ ምን አሰብሽ? እሱን ንገሪኝ።
ባይሆን ያቺ ቀዥቃዣ ላቀች ያለችው ልክ ነው። ስለ ድሩ ብር የተናገረችው ለምን በድሩ ብር አይሰራም?
እንዴት ማለት?
እኛ እስከ ዛሬ ድረስ እድር ይሄን ሁሉ አመት እድር ስንከፍል የከረም ነው። ታዲያ የእድሩ ገንዘብ ስራ ቢሰራበት አይሻልም?
ልክ ብለሻል። አንቺ እውነትሽን ነው እኮ። ይኸውልሽ ይሄ እድር ገንዘብ ከሚቀመጥ ወጥቶ የታመመ የተቸገረ ሰው ካለ ቢረዳበት፣ እኛም እነሱ እንዳሉት ደግሞ እንደዚህ በቃ ለትልልቅ ነገር ብናውለው እንደው መቋቋሚያ ብናደርገው እድራችን የበለጠ ከፍ ነው የሚለው።
ልክ ነሽ እንዴ? አይደለም እንደሱ ለእኛ ብቻ አይደለም ለልጅ ልጆቻችንም ጭምር።
እንደው ደግ አሳይቶሻል ቀለምዬ። አንዳንዴ እኮ አንቺ ኤዲያ አለ ታመጫዋለሽ እኮ። እንደው የዛሬ ስብሰባችን እንደው መልካም የምነጋገርበት፣ የምንደማመጥበት፣ የምንስማማበት ያድርግልን። ይህ ሀሳብሽን ደግሞ እንዳትረሽ።
አሜን አሜን። እውነቱን ነው። እሺ ይዘነው እንሂድ። አንተ ደግሞ ዝም ብለህ እንደው
አይ በቃ ተይ፣ ዝም ብለሽ ሂጂ።
አንተ ደግሞ እንዳታሽኮርምመኝ። አይ
ዝም ብለሽ ሂጂ ያልኩሽ እኮ።
ኧረ ደስ እንዴ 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 እንዴ!
ምንድን ነው?
እኔ የምልህ ሞላ፣
አንቺ የምትይ ላቀች፣
ይሄ ከዚህ ከመንገዳችን ጋር ያየነው ሰውዬ እንዴ አቶ እምቢ አለ ነው እንዴ?
እምቢ አለ እምቢ አለ።
እንደውም እዚህ ላይ ከማና ስሟ ቀለሟ ያቺ ነገረኛዋ እንኳን
እምቢ አለ።
እንደውም እንኳን ሚስቱ
እሱ አይደለም አንቺ፣ ይሄ በየመንገዱ ሲወጣ ሲገባ ሰው ሰላም የሚለው ያ ማን ነው? ማሩ።
ማሩ።
ምን ነው ምን አስደነገጠሽ?
አይ ምንም፣ እንደው ያቀጭኑ ሰውዬ እንደውም ሰው ሰላም ሲል ወጉልበቱ ድረስ እጥፍ የሚለው ወፍሯል እንጂ በጣም እንጂ።
አሁን ወፍሯል።
እኔ የምልህ ከኛ ግቢ እኮ ከዚህ ሰፈር እኮ ከወጣ አንድ 4-5 ዓመት ሆኖ አይደለ እንዴ?
እሱን ኋላ ተጠይቂዋለሻ።
መጠየቅ የት ይቀራል? እንደው ግን የለበሰውን ልብስ አይተኸዋል? ጫማውን፣ ሰዓቱን፣ እንደው የለበሳት ኮት አይተኸዋል? እንደው አይታይም እንጂ እዛ ቀጭን ደረቱ ላይ ራሱ ወርቅ ይጤጣል።
ምን አልሽ?
ምን ነው እንዴ?
እዛ ቀጭን ደረቱ ላይ ከዚህ በፊት ደረቱን ታውቂዋለሽ እንዴ?
እኔ ገምቼ ነው።
ግንኙነት አላችሁ ማለት ነው። Contact አላችሁ ማለት ነው። እዛ ቀጭን ደረቱ ላይ ብለሽ ያ የሚለው ቃል እኮ ገላጭ ነው፣ ግምት አይሆንም ይሄ።
አይ ምንድን ነው እንግዲህ፣ አይ የምን አውጫጪ ነው?
በይና አንቺ ዝም ካልሽ ወሬ ነው የምታበዢ። ቀጥይ።
ዝም ብለህ አንተ እናቴ ዝም ብለህ።
እንሂድ።
ሃሎ፣ አቤ አንተን እኮ ነው። ሃሎ፣ አይሰማም እንዴ? ምን ላድርግ ታዲያ? እኔ ኔትወርክ እኮ ነው። ምን ይላል ይሄ? ታዲያ እኔማ እንግዲህ ጣሪያ ላይ አልወጣ በቃ ይኸው እያወራሁ ነው። ሃሎ፣ አዎ እኔ ነግሬሃለሁ። ይኸውልህ እኔ ስብሰባ አለብኝ። ከሰማኸኝ ስማኝ፣ ካልሆነ ደግሞ አንተም ሲሆን ሲሆን ወደ ስብሰባው ላይ ብትመጣ ጥሩ ነው። እ ምን ናና ስብሰባው ላይ ተረዳ። እኔ አንተ ትርጁማን ነኝ እንዴ? ምን ተባለ ይለኛል እንዴ? ከመጣና ሃሎ ሃሎ፣ ድርግም ያርግህ። ምን እንትን ይላል በፈጠራችሁ። እኔ እኮ እንደው የአንዳንዱ ሰው አመል እኮ እንደው ግርም እኮ ነው የሚለኝ። አሁን ይሄ ሰውዬ ትላለህ ቁመቱን እንደ ጋማ ከብት አሳምሮ ሲያበቃ የሚያወራው ደግሞ ሌላ ነው። ምን አይነት ሰው ነው እንዴ? ትላንትና ስብሰባ አለ ብዬ ነገርኩት። እንዴ ሁለቴ ደወልኩለት። አሁን እሱ ደግሞ እየደወለ እንዴት ሆነ ስብሰባው እያለ 3 ጊዜ ይደውልልኛል። አቤት አቤት አቤት! የማታ ነብር የጧት አነር ማለት ታዲያ አይደለም እንዴ? ማታ ማታ አምቡላው ልፎ ልፎ ሲያበቃ በቃ እንደ አንበሳ እያገሳ እንደ ነብር እየተጀነነ ሲፎክር ያመሻል። ጠዋት ደግሞ ማታ ደግሞ ሲነጋ ደግሞ ስካሩ በረድ ሲልለት እንደ ሶረግ ውሻ ጅራቱን እንደ ሸጎጠ ውሻ ሹልክልክ ሹልክልክ እያለ ይመጣና ሹልክ ብሎ ይገባና ደህና አደራችሁ፣ ደህና ዋላችሁ፣ እንዴት ነው? ደህና ደህና ደህና፣ ቤተሰብ ደህና ነው? ደህና ደህና፣ ስራ ደህና ነው እንዴ? ደህና ደህና። አይ
መልካም እንግዲህ ብዙ ተነጋግረናል። ባለፈው የተነጋገርነውን ለማስታወስ ያህል አንደኛ ችግራችን የነበረው ምንድን ነው? አንደኛ አለመከባበራችን፣ አለመደማመጣችን፣ አዎ ነገን አለማሰባችን ነው። ተሳሳትኩ እንዴ? በመጀመሪያ ህብረት ፈጥረናል። አንድነት አልነበረንም። አሁን አንድነት አለን። አዎ የተሻለ ሀሳብ አላመጣንም ነበር። አሁን የተሻለ ሀሳብ አለን። ጠንካራ የሰው ኃይል ጉልበቱን፣ ገንዘቡን፣ ጊዜውን ሳይሰስት የሚሰጥ የግቢው ነዋሪ አለን። ለስራ እርሾ የምትሆን የእድሩም ገንዘብ አለን። አዎ በሉ አሁን አለን የምትሉን ሀሳብ አዋጡ። እኛ እንደ ድል ሆኖ ለገጠሩ ማህበረሰብ ቀረብ ያልን በዙሪያችን ያልታረሰ መሬት፣ ድንግል ተፈጥሮ፣ አመቱን ሙሉ የሚፈስ ወንዝ አለን።
እዚህ ላይ ሀሳብ አለኝ። እዚህ ላይ
ይበሉ።
እንግዲህ እንደኔ መቼም ለምን ወደዚህ ወደ እንጦጦ ወጥተን ስናበቃ ይሄ አሁን አዲስ የተሰራው ፓርክ አለ አይደለም? እዛ ጋር ለምን ቀፎ በብዛት ሰቅለን ስናበቃ ንብ አናንብም? በእውነቱ በአመቱ መጨረሻ ጥሩ የንብ ምርት ይኖራል።
ጥርሴ ነው ለማሉ አለች አያት። እንደውም ሰው እኮ አዋሉን ነው የሚመስለው። ወትሮስ ጠጅ ቤት አካባቢ የሚሆን ሰው ምን ሊያወራ ይችላል? ማር፣ ጠጅ፣ ቀፎ ነው የሚለው አይደለም እንዴ? እኔ በዚህ ሀሳብ አልስማማም። ሌላ ሀሳብ ካለ ተቀበሉ።
ላቀች
ወየና ደውዬ ሰው እኮ አዋሉን ነው የሚመስለው። አይ
እዚህ ጋር ሀሳብ አለኝ። እንዲያው ንቡ ቀርቶብን ምን አለ ዶሮ ብናረባ ምን ይለናል? ግቢውንም ጫጩት በጫጩት ብናረገው።
ሰብሳቢው እዚህ ጋር ያዝማ እንዴ! ይሄ ዶሮ የሚለውን ሀሳብ እኔ አልስማማም። ጨርሶ ባለፈው አንድ ወዳጄ ዶሮ አረባለሁ ብሎ አመት ሳይሆነው ፈንግል ጨረስኩ። አሁን ገንዘባችንን ሁሉ ገደል ልከቱት ነው። ይሄ ይቅርብን።
ሀሳባችሁ ጥሩ ነው። ይሁን እንጂ ከዚህ የተሻለ ሀሳብ ማሰብ አለብን። እኛ ህብረታችንን አጠንክረን የሚጠበቅብንን የፕሮጀክት ሀሳብ በደንብ አስጠንተን ብናመጣ ይኸውላችሁ አነስ ያሉ ትራክተሮችን፣ አዎ የውሃ መሳቢያ ፓምፖችን፣ አዎ አደግ ስንል የማጨጃ ማሽኖችንም መግዛት እንችላለን። አዎ በዚህ አክሲዮን ስር ሁላችንም ተሰማርተን በግብርና ስራ ላይ ብንሰማራ ውጤታማ እንሆናለን። ከድህነታችን ተላቀን ለሌላውም እንተርፋለን። አዎ ለዚህ ሁሉ ደግሞ መሰረት የሚሆነን የእድራችንን ገንዘብ እርሾ አድርገን አንድ አክሲዮን ማቋቋም አለብን።
አክሲዮን ምን አክሲዮን ነው? ለጋሲዮን
አክሲዮን አክሲዮን።
ቆይ ቆይ አትጩህ። ምን ነው ቸሬ? አይደለም ቀስ ብለህ አስረዳ እንዴ።
አ ክ ሲ ወ ን አክሲዮን።
አክሲዮና ምንድን ነው?
አረ እየፈጩ ጥሬ ምን ነው ምን ነው ምን ነው?
ስንት ጊዜ ልንገርሽ አስረዳሁሽ አይደል? አልገባኝም። ተዋት እስኪ ቀለምዬ፣ እኔ የምነግርሽ እኮ አሰሚም። ተማሪ ከመሰረተ ትምህርት ጀምሮ ጨቅጨቅ ያለው ማን ሰምቶ አክሲዮን አክሲዮን በቃ እንደገና ያስረዱሽ እንዴ?
አክሲዮን ነው።
አይ
በዚህ አክሲዮን ስር ሁላችንም ተደራጅተን በግብርና ስራ ላይ ለመሰማራት ብንሞክር እንደ ኢትዮጵያ ልማት ባንክ ያለ ተቋም የብድር ድጋፍ ይሰጠናል።
ባንክ ነው ያልከው? ባንክ እንዲያው ባንክ እኛን አምኖ የእኛን እድር አምኖ ብር ይሰጠናል እያላችሁ
እኛን አምኖ ሀሳባችንን ተመልክቶ ያጠራቀምነውን ገንዘብ ተመልክቶ ለሀገር የሚበጅ መሆኑን አይቶ ገንዘብ ያበድረናል።
በዚህ ሀሳብ የማይስማማ ሰው አለ እንዴ?
እዚህ እኔ ጋር።
አንቺ በዚህ ሀሳብ አትስማሚም?
እንዴ?
እስማማለሁ እንጂ።
እና ውይ ውይ ውይ፣ ተዋት።
እጅሽን ለምን ትቀስሪያለሽ?
ቀለምዬ እኮ በድጋፉ በተቃውሞም እጅ ማውጣት ትወዳለች። አይ ቀለም።
እኔ ያልኩት በዚህ ሀሳብ የማይስማማ ካለ እጁን ያውጣል። ለማንኛውም አክሲዮን እናቋቁም በሚለው ሀሳብ የምትስማሙ ከሆነ እስቲ መስማማታችሁን በጭብጨባ ግለጹ። እስኪ ድገሙት።
እስኪ አዳግሙት። ይሉ ነገሩ አክሲዮን እኮ ነው። አሁን እንግዲህ ስብሰባችን ጨርሰናል። እናንተ መሄድ ትችላላችሁ። እኛ ቃለ ጉባኤ ልናዘጋጅ ነው እዚህ። እናንተ ወደ ቤታችሁ ሂዱ። ደህና ዋሉ።